ወሳውታ ይህ ደግሞ ለጊፋታ በዓል ለምግብነት ከሚዘጋጁት ውስጥ አንዱና ዋናው ነው። ይህም ወሰውታ ማለት የደረሰ እንሰት እንደማለት ነው። ታዲያ ለጊፋታ በዓል ወሳውታ ወይንም የደረሰ እንሰት በጥንቃቄ ይመረጣል።
ጊፋታ ላይ የሴቷ ሚና ወይም የሴቷ ተግባር ምንድነው? ከእንሰት ያው የእንሰት ምርቶች አሉ፣ ቆጮ ከዛ የሚወጣ አለ። ያንን ለማዘጋጀት ጊፋታ ከመድረሱ በፊት ቀደም ብላ ባለቤቷን እኔ አሁን ጊፋታ እየቀረበ እየደረሰ ስለሆነ የቆጮ ዝግጅቶችን ቀድሜ መዘጋጀት እፈልጋለሁና ከእንሰቶቹ ያው የተሻለውን ስጠኝ ብላ ባለቤቷን ታስፈቅደዋለች። ከዛ ያው ባለቤቷ ጓሮ ይዟት ሄዶ የተሻሉ እንሰቶች የትኛዎች ናቸው የሚለውን ወፋፍራሞችን፣ ምርጥ ምርጥ የሆኑትን፣ አስፈላጊ የሆኑትን ያው ያመለክታታል። ከዛ እሷ ያንን ባለቤቷ ያመለከታትን ምን ታደርጋለች? ብቻዋን አሰራም፣ ይከብዳታል። ብቻዋን ለመስራት የቡድን ስራ ነው። ጎረቤቶቿ አሉ። እነሱን ትጠራና ያው ቡና ቤት ያው ቡና ይፈላል፣ ምግብ ይዘጋጃል ያንን ለሚሰሩ ሰዎች። ከዛ በኋላ ያው የእንሰት መፋቅ ስራ ነው የሚጀመረው። ይህንንም በአይነት አይነት ይለዩታል። በአይነት አይነት ተለይቶ ነው የሚዘጋጀው። ጎላ የሚባል አለ። ያው ጎላ ብዙ እንትን ቃጫ የሚበዛበት ነው። ቀጥሎ ደግሞ ጎዴታ የሚባል አለ። ጎዴታ የሚባለው ደግሞ ያው ቃጫው አይበዛበትም። ሶስተኛው ደግሞ ቡልአ ነው። ቡልአ ያው ከቃጫውም ከዛ ከጎዴታውም አንድ ላይ ሲጨመቅ ይጨመቅና ከውሃው ፈሳሽ ሲዘቅ የሚቀመጥ ነው። ያንን እንግዲህ ያው እዛ ጉድጓድ ውስጥ ተዘጋጅ ቅመማ ቅመሞች አሉ፣ አንድ ላይ ከእሱ ጋር የሚቀየጡ ቅመማ ቅመሞች አሉ። ጥሩ ጣዕም፣ ጥሩ መዓዛ፣ ጥሩ ሽታ እንዲኖረው ለቆጮ፣ ቆጮን ደግሞ ቶሎ እንዲያበስልም ቶሎ እንዲያደርስም ከማድረግ ጋር ተያይዞ የሚዘጋጁ እናቶች የሚቀምሙት ቅመሞች አሉ። አንድ ላይ ቀምሞ ያንን ያዘጋጁና ይቀብሩታል። ከዛ በዛ መልኩ ያዘጋጁታል ቆጮውን ማለት ነው።
ከጊፋታ ማኅበራዊ እሴቶች አንዱና ዋነኛው የእርቅ ሥርዓት ነው። በመሆኑም በቤተሰብ መካከል፣ ከጎረቤት ጋር ወይንም በሕዝብ መካከል የሚፈጠሩ አለመግባባቶችና ቅራኔዎች ካሉ በጊፋታ ያለምንም ቅድመ ሁኔታ ይፈታሉ። እርቀ ሰላም ይወርዳል። ተጣልታ የተፋታች ሚስት እንኳን ብትሆን ሌላ እስካላገባች ድረስ ታርቃ ወደ ባሏ ትመለሳለች። በወላይታ ነባር ባህል አዲሱን ዓመት ከዕዳ ጋር መቀበል እጅግ የተወገዘ ተግባር ነው። በመሆኑም በዓመቱ ውስጥ ለተለያዩ ችግሮች ከሰዎች እህልም ሆነ ገንዘብ የተበደረ ሰው አዲሱ ዓመት ከመግባቱ በፊት በመክፈል ከማንኛውም ዕዳ ነፃ መሆን ይኖርበታል። በጊፋታ
ይሄ በጣም ለሀገር ደረጃም ጠቃሚ የሆነ የጊፋታ እሴት ነው ተብሎ ሊወሰድ ይችላል። እርቅ ስነ ስርዓቱ ለምሳሌ ባልና ሚስት ቢጣሉ፣ ጎረቤት ከጎረቤት ቢጣሉ፣ ማንኛውም ቅሬታ ያለው በማህበረሰቡ ዘንድ ውስጥ ያለው የትኛው ማህበረሰብ ግፋታ ሲደርስ የጊፋታ በዓል ከማክበሩ በፊት የአሮጌው ዓመት መቋጫ ላይ በጋራ ያለው የእርቅን ተነጋግሮ ያሉ ቅሬታዎችን ተነጋግሮ ይፈታሉ። በወላይታ ባህል ላይ የአዲስ ዓመትን ከመሻገር በፊት የትኛውም ቅሬታ ሳይጠናቀቅና ሳያልቅ እርቁ ሳይወርድ ወደ አዲስ ዓመት መሻገር አይቻልም። ይሄ ከግፋታ በርካታ እሴቶች አሉ። በነገራችን ላይ ለግፋታ ከ30 በላይ እሴቶች አሉ። ከነኚህ እሴቶቻችን በጣም ጎልቶ የሚታየው የእርቅ ስነ ስርዓት ነው ማለት ነው። ስለዚህ እርቅ ስነ ስርዓት የትኛውም እርቅ ስነ ስርዓቱ ባል ከሚስት ጋር ብትጣላ፣ ጎረቤት ከጎረቤት ጋር ቢጣላ፣ ጓደኛ ከጓደኛ ጋር ቢጣላ ያ እርቁ ስነ ስርዓቱ ወርዶ ነው ግፋታ የሚከበረው ማለት ነው። ስለዚህ የግፋታ በእርቅ ዙሪያ ላይ ሰላምን ከማውረድ አንጻር ላይ ከፍተኛ ሚና አለው ብለን መውሰድ እንችላለን። በተጨማሪ የግፋታ እንግዲህ ለምሳሌ ሰዎቹ በማህበራዊ ክንዋኔ፣ በኢኮኖሚያዊ ክንዋኔ ውስጥ ላይ በተለይ በኢኮኖሚን በሚመለከት ሰዎቹ ከሰዎቹ ተበድሮ ሊጠቀሙ ይችላሉ። ሰዎቹ ከሰዎቹ ላይ በተለያዩ አጋጣሚ ላይ እንደ ማንኛውም ማህበረሰብ ላይ ከሌላው ተበድሮ ሊወስድ ይችላል። እቃ ተበድሮ ሊወስድ ይችላል። ገንዘብ ተበድሮ ሊወስድ ይችላል። የትኛው material ይሁን የእነኚህ ማህበራዊ በማህበረሰብ ዘንድ ውስጥ ላይ ለኢኮኖሚ ይጠቅመኛል ብሎ የወሰደው ነገር ሊኖር ይችላል። አሁን ደግሞ አዲስ ዓመት በሚደርስበት ጊዜ የትኛውም በወላይታ ዘመነ መለወጫ ከመከበሩ ወይም በፊት ቀደም ተብሎ ዕዳ የሚባል ነገር ላይ ከቤተሰብ ላይ ሳይወጣ ተጎትቶ በዓመት ውስጥ ላይ የመጣ እከፍላለሁ ወይም እሰጣለሁ ወይም እመልሳለሁ እየተባለ የመጣ ዕዳም ካለ ያም ዕዳ ለባለቤቱ ወይም ለተበዳሪው ሳይመለስ ወይም ለሰጪው ተመልሶ ሳይሰጥ ጊፋታ ማክበር በጣም ነውር ነው። ስለዚህ ያ ነውር ተብሎ ስለሚወሰድ ቀድሞውኑ ዕዳም ይሁን ጠብም ይሁን በማህበረሰቡ ዘንድ ላይ ከወረደ በኋላ ነው ጊፋታ የሚወሰደው። በነገራችን ላይ ጊፋታ ላይ እርቅ maybe in case፣ ይሄ rare case ነው። In case ከሆነ እርቁ በቃ ጤነ ተብሎ በዛው ይቀራል። ምክንያቱም እርቅ ካልወረደ ማለት ነው። ስለዚህ ጊፋታ በዓል ላይ ግን በየትኛውም በማህበራዊ ዘንድ ላይ ያለው ቅሬታዎቹ ከአዲስ ዘመን ከመወሰዱ በፊት በእርቅ ስነ ስርዓት ላይ ዕዳ ካለ ዕዳ ከተከፈለ በኋላ ነው አዲስ ዓመት የሚወሰደው።
በጊፋታ ገበያ እናት ለበዓሉ ዝግጅት የሚሆኑ ቅመማ ቅመሞችን፣ ቅቤ፣ ባህላዊ መገልገያ ዕቃዎችን እና ሌሎችን ስትገዛ፣ በሌላም በኩል ሴት ልጇን አስከትላ እንሶስላ፣ ሎሚ፣ ሌሎች ጌጣጌጦችን ትገዛለች።
ሶስት ገበያዎች አሉ በዋናነት የሚታወቁት። ሀሪ ሀይቆ የሚባል አለ፣ ቦቦዳ የሚባል አለ፣ ጎሻ የሚባል አለ። የመጨረሻ የተረሳ ነገር ካለ ተብሎ የሚታሰብ ገበያ ቀይ የሚባል ገበያ አለ። ከሀሪ ሀይቆ ጋር ተያይዞ ያው እንደ ስሙም አጠራር አህያ የሚሞትበት ነው የሚባለው። ያ ማለት አህያ የሚደክምበት፣ ለአህያ ስራ የሚበዛበት፣ ያው ለጊፋታ በርካታ ነገሮች ይዘጋጃሉ። ያንን ገበያ ያመላልሳል አህያው። ከዛ ስራ ጋር ከዛ ድካም ጋር ተያይዞ የተሰጠ ስያሜ ነው። እናቶች እንግዲህ ከዛ ጊዜ ጀምሮ ገበያ የሚያስፈልጋቸውን ነገር ቅድም ቆጮ ያዘጋጃሉ ብያለው፣ ቅቤ ያዘጋጃሉ ብያለው። Over ከገበያው ከቤታቸው ከሚጠቀሙት በላይ የሆነውን ነገር በአህያ ጭነው አምጥተው ገበያ ይሸጡታል፣ ወደ ገንዘብም ይቀይሩታል። የሚያስፈልጋቸውንም ነገር ገዝተው በአህያ ወደ ቤት ጭነው ያመጣሉ። እና ያ ሀሪ ሀይቆ ነው የሚባለው። ቀጣዩ ገበያ ቦቦዶ ነው የሚባለው። በቦቦዶ ገበያም ላይ ሴቶች በተለይ ይሄ ከዚህ ከሸክላ ስራ ጋር ተያይዞ፣ ከሸክላ ምርት ጋር ተያይዞ ሴቶች እዛ ላይ ከፍተኛ ሚና ነው የሚጫወቱት። ያው በእኛ ባህል በዚህ በጊፋታ በዓል ላይ የሚቀርቡ ባህላዊ ምግቦች በሸክላ ነው በአብዛኛው የሚዘጋጁት። ቅድም ቆጮ ብያለው። ቆጮ የሚጋገረው በሸክላ ምጣድ ነው። ቆጮ የሚነኮረው በሸክላ ምጣድ ነው። ምጣዶች ይገዛሉ። እንደገና ደግሞ በርበሬዎች በዕለቱ ዳታዎች የሚቀርቡት በሻቲያ በሚባለው ከሸክላ ውጤት ነው። እንደገና ደግሞ የተለያዩ የሚቀቀሉ፣ የሚነኮሩ የተለያዩ ምግቦች፣ ባህላዊ ምግቦች የሚቀርቡትም በሸክላ እቃ ስለሆነ በዛ በቦዶ ገበያ ላይ ይገዙታል፣ ያው ይሸጡታል ማለት ነው፣ ይለዋወጣሉ ማለት ነው። ከዛ ጋር ያው በርካታ ስራዎችን ሴቶች ይሳተፋሉ። ሶስተኛው ገበያ ጎሻ ነው። ጎሻ ያው ከስሙም እንደምንረዳው እብደት እንደማለት ነው። ያም ማለት እንግዲህ ሰው በቃ ምንድነው የቀረኝ፣ ምንድነው መግዛት ያለብኝ፣ ምንድነው ያስቀረሁት እያለ በቃ ራሱን በጣም busy፣ አእምሮን በጣም በስራ የሚወጥርበት ገበያ ነው። አንዱ አንዱን አያይም። በቃ በራሱ እንትን ላይ ትኩረት ሰጥቶ በጣም እንትን የሚልበት ገበያ ነው። እዛ ገበያ ላይ ደግሞ ሴቷ ምንድነው የምታደርገው? ልጃገረዶች ቤት ላይ ካሉ፣ የደረሱ ሴቶች ካሉ እነሱን አስከትላ ገበያ ይዛ ትሄዳለች። በጎሻ ገበያ ላይ ለምንድን ነው ይዛ የምትሄደው? ለሴቶች ልብስ ይገዛላቸዋል። እናት ልብስ ትገዛላቸዋለች። ለሴቶች ጌጣጌጦች አሉ፣ አንገት ላይ የሚደረጉ፣ ጆሮ ላይ የሚደረጉ፣ እጅ ላይ የሚደረጉ አምባሮች አሉ። እንደገና ደግሞ ጊፋታ በዓል ላይ ወሶሎ ኢንሶሲላ የሚባል አለ። ያንን በእኛ አጠራር ወሶሎ ነው የምንለው። ያንን ወሶሎ ትገዛላቸዋለች ለሴቶች። ያንን ገዝታ ያው እነሱንም አሸክማቸው ከልጃገረዶች ጋር አንድ ላይ ገበያውን እንትን ብላ፣ ያ ብቻ አይደለም፣ በጎሻ ጊያ ላይ ሎሚ ሁሉ ትገዛለች ለልጆቿ። ለምን ጨዋታ አለ፣ ጋዚያ ጨዋታ አለ። እዛ ጨዋታ ላይ ሴቶች ሎሚ ይዘው እንዲሄዱ ገዝታ ትሰጣቸዋለች ማለት ነው። ከጎሻ ጊያ በኋላ ያው ገበያው ካለፈ በኋላ ቀጣይ ሳምንት ላይ ያው ጊፋታ እሁድ ነው የሚሆነው። በጊፋታ እሁድ ቀን ጠዋት ማለዳ ላይ የቀረ ነገር ካለ፣ ስትገዛ ያስቀረችው ነገር ካለ፣ የተረሳ ነገር ካለ፣ ያን የምታደርገው ለምንድን ነው? ገበያው 15 ቀን አይቆምም። ይበላል፣ ይጠጣል፣ ይጫወታሉ። ዘመድ ከዘመድ ጋር ይጠያየቃል። በጣም ማህበራዊ ትስስርም አለው። ከዛ ጋር ተያይዞ የቀረ ነገር ካለ እንዳትቸገር አስታውሳ መጨረሻ ገበያ ቃይ የምትባል ትንሿ ገበያ በጣም ጠዋት ነው የምትቆመው። ያችን አስታውሳ የምትገዛበት ገበያ ነው።